በተለያየ አጋጣሚ ይህን ጥያቄ ስትጠይቁ ለነበራችሁ ወንድምና እህቶች ጥያቄ፣ አንድ ወንድ ከአንድ ሴት ጋር ዝሙት ይፈጽምና ከእርሱም ታረግዛለች። ከዚያም ኒካ ያስርላታል። ይህ ጋብቻ ኒካ ትክክል ነውን? የተወለደው ልጅ ፍርዱ ምንድን ነው? መልስ፣ ግለሰቡ በሴቱ ላይ ዝሙት ሰራ፣ አላህ ይጠብቀንና አረገዘች፣ ኒካህም አሰረላት። የዚህ ኒካህ ፍርዱ ምንድን ነው? አብዛኞቹ ያሉበትና ትክክለኛ ብዬ የማየው ይህ ኒካህ አይፈቀድም፣ ተቀባይነትም የለውም። ምክንያቱም በትክክለኛ መረጃ መሰረት እርጉዝ የሆነችን ሴት ኒካህ ማሰር አይቻልም። ይህቺ ሴት እርጉዝ ናት፣ ኒካህ ሊታሰርላት አይቻልም። ሊያገባት የፈለገ ከሆነ እስክትወልድ ድረስ ሊተዋት ሊርቃት ይገባል። ከዚህ በኋላ ሊያስርላት ይችላል። ምንም እንኳን ከፉቃሃዎች መካከል ይህ የተረገዘ ብቻ መሆኑን እርግጠኛ ከሆነ፣ ከሌላ የተቀላቀለ አለመሆኑን ካወቀ ይህ ኒካህ ተቀባይነት ያለውና ልጁም ወደ እርሱ ተጠግቶ መጥራት ይቻላል ቢሉም በትክክለኛው መረጃ መሰረት ስናየው ግን ይህ ኒካህ ተቀባይነት የሌለውና ልጁም ወደ እርሱ ተጠግቶ ሊጠራ አይቻልም። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም በዚህ ላይ የፈረዱት ፍርድ ሙርማ ነው። ልጁ ለፍረሹባት ይሆን ለሰላም መወገር ነው። ይህ ማለት አንድ ልጅ ወደ አባቱ ተጠግቶ ሊጠራ የሚችለው ትክክለኛ ኒካህ ሲፈጸም ብቻ ነው። ለዝሙተኛ ደግሞ ይህ ዘር አይረጋገጥለትም። ስለዚህ እርጉዝ የሆነችን ሴት ኒካህ ማሰር አይቻልም። ኒካህ ማሰር ከፈለገ እስክትወልድ መጠበቅ አለበት። ልጁም ወደ ዝሙተኛ ወደሆነ ሰው ማስጠጋት አይቻልም። ከኡስታዝ ሱሌይማን አልሩዋይል ድምፅ የተተረመ በአቡ ሱሌይማን ተሸፍ።